ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። ቶማስ የተባለ አንድ ሰው ሩቢ የተባለችን ሴት አግቶ እንድታፈቅረው የሚያደርገውን ውጣ ውረድ ያስቃኘናል። ቤተሰቦች፣ ፊልሙን ከወደዱት ደግሞ እንዲደርስዎትና እኛንም ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር አንዲት ሴት ወደ ራሷ እየተመለሰች ይታያል። ያለችበትም ክፍል ሙሉ ነጭ ነው። አይኗን በገለጠች ጊዜ ድንጋጤ ውስጥ ገብታ ለመነሳት ስትሞክር አልቻለችም። ምክንያቱም እግሯ ቆስሎ በባንዴጅ ተጠቅልሏል። ይህ በእንዲህ እንዳለ አንድ ሰውዬ ይመጣል። አርፍዳ እንደተኛችም ይገልጽላታል። ራሱንም ቶማስ ብሎ ያስተዋውቃል። ቶማስም እንዳፈናትና ከሱ ጋር በፍቅር እስክትወድቅ ድረስ እዚሁ ታጋች አድርጎ እንደሚያቆያት ያስረዳታል። በመቀጠል ስሟ ሩቢ መሆኑን ይገልጽላታል። የግል መረጃዎቿንም መዘርዘር ይጀምራል። የት እንደተወለደች፣ ዩኒቨርሲቲ የት እንደተማረች፣ ጨለማ እንደምትፈራ፣ ቤተሰቦቿ ምን እንደሚሰሩ ጨምሮ ሩቢ ወደዚህ እንዴት እንደመጣችና ከመታፈኗ በፊትም የነበራትን ሕይወት አታስታውስም። እግሯን ምን እንዳደረጋት እያለቀሰች ትጠይቀዋለች። እሱም በድጋሜ መራመድ ከፈለገች ለጊዜው እንዳትንቀሳቀስ ይመክራታል። በጥቁር ቦርሳ የተቀመጡት የግል ዕቃዎቿንም እንዳልነካባት ይገልጽላታል። መሬት ላይ ከሩቢ አጠገብ ምግብና ኪኒን ይታያል። ቶማስ ኪኒኑ ህመም ማስታገሻ መድኃኒት እንደሆነ ይነግራታል። ከዛም ቆይታቸው እንዴት እንደሚሆን ይገልጽላታል። በየቀኑ ምግብ እንደሚቀርብላትና መጸዳጃ ቤትና መታጠብ ስትፈልግ እንደሚረዳት ይናገራል። ቀናቸው ጠዋት 1 ሰዓት ጀምሮ ማታ 5 ሰዓት ይጠናቀቃል። ማምለጥም ፈጽሞ አይቻልም፣ ምክንያቱም ቅርብ የሚባለው ሰፈር በጣም ሩቅ ነው። ቶማስ ሲጨርስም ሩቢ በሌላ መንገድ ነክቷት እንደሆነ ትጠይቀዋለች። ቶማስም እንዳልነካት ነግሯት ክፍል ውስጥ ብቻዋን ጥሏት ይወጣል። በሚቀጥለው ቀን እዛው ቦታ ላይ ተቀምጣለች። ሳህኑ ባዶ በመሆኑ ምግብ እንደበላች ያስታውቃል። ነገር ግን ኪኒኖቹን አልነካቻቸውም። ቶማስም ወደ ክፍሉ ሲገባ መድኃኒቶቹን እንዳልወሰደች ባየ ጊዜ ተበሳጭቶ መውሰድ እንዳለባትና ካልሆነ ህመሙ እንደሚበስባት ይገልጽላታል። ሩቢ ግን ምንም መልስ አልሰጠችውም። ሲወጣም ለምን እንደዚህ እንደሚያደርግ ትጠይቀዋለች። መልስ ሳይሰጣት ግን በሩን ዘግቶ ይሄዳል። በቀዳዳ በኩልም ሩቢ ስታለቅስ ይሰማል። ወደ በኋላም ተመልሶ ይመጣል። ቀዩ መብራትም ማታ እንደሆነ ያሳውቃል። ሰውነቷንም እንድትተኛ አመቻችቶላት ተመልሶ ይወጣል። በሚቀጥለው ቀን ቶማስ ቁርሱ ይዞ ይገባል። ደግፎ እያነሳትም ሳለ ትነቃለች። ተመልሶ በሚወጣበት ሰዓት ሩቢ ቦርሳዋን ለመጎርጎር ታስባለች። እየተጎተተችም ወደ ቦርሳዋ ታመራለች። ቦርሳዋንም ከፍታ በበረበረች ጊዜ መስታወቷንና መታወቂያዋን አውጥታ ታፈጥበታለች። ኮቴ በሰማችም ጊዜ እቃዎቹን መልሳ ቦርሳዋን ለማስቀመጥ ትሞክራለች። ነገር ግን አንድ ኳስ ሳታየው ተንከባሎ አምልጧታል። ወደ ቦታዋም ራሷን እየጎተተች ሄዳ ስትቀመጥ የተንከባለለውን ኳስ ታየዋለች። እንደምንም ተንጠራርታም ወደ ኪሷ ታስገባዋለች። ቶማስም ምግብ ይዞ ይገባል። ፊቷንም ባየው ጊዜ ህመም ውስጥ እንደሆነችና መናገር እንዳለባት ይገልጽላታል። መድኃኒቱንም ሲያቀርብላት ስለተስማማች በእጁ አጉርሷት ይወጣል። በመቀጠል በህልሟ ውሃ ውስጥ ስትሰምጥ ታያለች። ስትነቃም ለመነሳት በሞከረች ሰዓት አልቻለችም። ቶማስም በክፍሉ ውስጥ ተቀምጦ ይገኛል። ማን እንደሆነ በጠየቀችውም ጊዜ መጀመሪያ ቀን የነገራትን ይደግምላታል። ስሙ ቶማስ እንደሆነና እስክታፈቅረው ድረስ በዚህ እንደሚያግታት በድጋሜ ይገልጽላታል። ስለ እግሯም ስትጠይቀው እንዳታመልጥ የተወሰነ እንደጎዳትና በጊዜ ሂደት እንደሚሻላት ያስረዳታል። ከሷ የሚጠበቀው ትዕዛዛቶችን እያከበረች መድኃኒቱን መውሰድ እንደሆነ ያሳስባታል። መድኃኒቱንም የሚሰጣት ለሌላ የተደበቀ ሚስጥራዊ ዓላማ እንዳልሆነ ያስረዳታል። የቀን ለቀን ውሎዋንም ነግሯት ማምለጥ ከባድ እንደሆነ አስታውሷት በሚወጣበት ሰዓት በድጋሚ በተለየ መንገድ ነካክቷት እንደሆነ ትጠይቀዋለች። በዚህ የተናደደው ቶማስ ቦርሳዋን ወርውሮ ይወጣል። ብቻዋንም ሳለች ኳሱንና ብራስሌቷን አተኩራ ትመለከታለች። በኋላ ላይም ቶማስ ወደ ክፍሉ መጥቶ እግሯን ሲያፍታታላት እናያለን። ፎጣም ተጠቅሞ ሰውነቷን ያጸዳላታል። ምሽት ላይም ሩቢ ኳሱን ከግድግዳ ጋር እያጋጨች እንቅስቃሴ ታረጋለች። በሚቀጥለውም ቀን ሩቢ ጭንቅላቷ ላይ ቁስል እንዳለ ልብ ትላለች። ወደ ቦርሳዋም ሄዳ መስታወት ታወጣለች። ነገር ግን መስታወቱ ሊያሳያት አልቻለም። ስለዚህም መስታወቱን ሰባብራ ትንሽየዋን ቁራጭ ወደ ቁስሉ አስጠግታ ለማየት ስትሞክር ቶማስ በቀዳዳ እያያት እንደሆነ ትረዳለች። ወዲያውም የመስታወቱን ስባሪ በባንዴጇ ውስጥ ደብቃ ወደ ቦታዋ ትመለሳለች። በዚህ ጊዜ ቶማስ ገብቶ መድኃኒት ያስወስዳታል። ምሽት ላይም ቶማስ እንዳታመልጥ የሚያበረታታ ሙዚቃ ይከፍታል። ክፍሉንም አስተካክሎ ካጸዳ በኋላ ወንበር ላይ እንቅልፍ ይወስደዋል። በነጋታውም alarm ሲቀሰቅሰው ሙዚቃውን አጥፍቶ የሩቢን አቀማመጥ አስተካክሎ ይወጣል። በሚቀጥሉት ቀናትም ቶማስና ሩቢ የቀን ለቀን ተግባራቸውን በድግግሞሽ ይፈጽማሉ። አንድ ቀን ጠዋት ሩቢ መታጠቢያውን ሆን ብላ ታበላሸዋለች። ቶማስም ቁርስ ይዞላት ገብቶ መታጠቢያውን መስራት ይጀምራል። ሩቢም ካላፈቀረችው እድሜ ልክ በዚህ ውስጥ አግቷት ሊቆይ መሆኑን ትጠይቀዋለች። ስለ እግሯም እየቀለደች በተናገረች ጊዜ ምን ላምጣልሽ ይላታል። በዚህ ጥያቄ ሩቢ ግራ ስትጋባ፣ ቶማስም እየተሻላት ስለሆነ ቀልድ እየቀለደች መሆኗንና አሁን ስለደበራትም ምን እንደምትፈልግ ይጠይቃታል። ሩቢም ትራስና ብርድ ልብስ እንዲሁም ጊዜዋን ለማሳለፍ መጽሐፍ ጠይቃለች። ቶማስም ተስማምቶ በግድግዳ ላይ ስላሉት ስዕሎች ይጠይቃታል። እሷም ቆንጆ እንደሆኑ ትናገራለች። ቶማስም እሷም እያማረባት እንደሆነ ገልጾላት ምን እንደምትፈልግ በድጋሚ ይጠይቃታል። እሷም ትደግምለታለች። በሚቀጥለው ቀን ሩቢ በፍራሽ ላይ ተቀምጣ ታያለች። ቶማስም መጽሐፍ ይዞላት ገብቶ ይሰጣታል። መጽሐፉን ባገላበጠችው ጊዜ ከዚህ በፊት እንዳነበበችው ታስታውሳለች። ከመታገቷ በፊት ካለው ሕይወቷም አንድ ነገር በማስታወሷ ደሰታለች። ቶማስም አንዳንድ እቃዎችና ነገሮች የበፊት ሕይወቷን እንድታስታውስ እንደሚረዳትም ደግሞ ይገልጽላታል። በኋላ ላይም ቶማስ ምግብ ይዞላት መጥቶ ሌላ ምን እንደምትፈልግ ይጠይቃታል። ሩቢ ቀይ ሻይ ትላለች። ቀይ ሻይ ይዞላት መጥቶ ባሸተተችውም ጊዜ የሆነ ትውስታ ታስታውሳለች። ሩቢም ይሄንን እንደምትጠይቅ ቀድሞ እንደሚያውቅ ትጠይቀዋለች። ቶማስም ይሄን ሻይ አዘውትራ እንደምትጠጣ እንደነበረም ይገልጽላታል። ሩቢም ይሄን ሁላ መረጃ ስለሷ እንዴት ሊያውቅ እንደቻለ ትጠይቀዋለች። ቶማስ በብዙ ጥናቶች እንደሆነ ይመልሳል። ሩቢ ከሰዓት ላይም መጽሐፉን እያገላበጠች ባለችበት ሰዓት ትርጉም የሌላቸው ፊደሎችን ታገኛለች። በደበቀችው መስታወት ለማየትም በሞከረች ጊዜ ግን እንዳታምኚው የሚል ጽሑፍ ታነባለች። በመቀጠል ቶማስ ጠረጴዛና ወንበር ይዞ ገብቶ እራት አብረው ይመገባሉ። በዛም ስለ መጽሐፉ ይጠይቃታል። እሷም አሪፍ እንደሆነና በተለይ መጨረሻው እንደወደደችው ትናገራለች። ቶማስም እጇን ለመንካት በሞከረ ሰዓት ሩቢ እጇን ታሸሻለች። ቶማስም ችግሩ ምን እንደሆነ ይጠይቃል። ሩቢ በመጀመሪያ ብታንገራግርም ነገር ግን ከዚህ በፊት እንደሷ ስንት ሴቶች እንዳፈነ ትጠይቀዋለች። ቶማስ ሌላ ሴት እንዳልነበረ ቢገልጽም ሩቢ ክሷን ትቀጥላለች። ሴቶችን አጋች፣ ጾታዊ ትንኮሳ የሚያደርግና ገዳይ መሆኑን ትናገራለች። ቶማስ በዚህ ተበሳጭቶ ጠረጴዛውን በመታ ጊዜ ሩቢ ታቆማለች። እጁም እየደማ በድጋሚ እንደዛ አይነት ሰው እንዳልሆነ ይናገራል። ሩቢም እንደምታምነውና በሁለቱ መካከል ጥሩ ስሜት እንዳለ ትገልጽለታለች። ቶማስም ሌላ ሰው አግቶ እንደማያውቅ ምሎ ተናግሮ ክፍሉን ለቆ ይወጣል። ቶማስ እንደወጣ የሩቢ ፊት ሲለዋወጥ ይታያል። ሩቢም እያስመሰለች እንደነበር እንረዳለን። በሚቀጥለው ቀን ቶማስ እግሯ ሙሉ ለሙሉ ሊሻላት የተወሰነ ቀን እንደቀራት ይገልጽላታል። ክፍሉን ለቆ ከወጣም በኋላ ባንዴጁን ፈታ እግሯን ስታይ ምንም አይነት የተቆረጠ ቦታ አያሳይም። ተነስታም ወደ በሩ አምርታ በሩን ለመክፈት በምትታገልበት ሰዓት በቤቷ በር ላይ ከአንድ ሰው ጋር የሆነ ትውስታ ታስታውሳለች። በሩን እምቢ ሲላት ተስፋ ቆርጣ ወደ ፍራሿ ተመልሳ መጽሐፏን ማንበብ ትቀጥላለች። ጽሑፉም የተጻፈበትን ቀለም ስታሸት በግድግዳ ውስጥ የሆነ ነገር ስትደብቅ ታስታውሳለች። ያስታወሰችውንም ግድግዳ ስትፈትሽ ብዙ ክርቢቶችን ታገኛለች። ጽሑፎቹም የተጻፉት በእነዚሁ ክርቢቶች ነበረ። እራትም በሚበሉበት ሰዓት ሻማ ቢለኩስ የፍቅር ምሽት እንደሚያስመስልላቸው ትነግረዋለች። ቶማስም ሻማ አምጥቶ ከለኮሰ በኋላ ያለፈውን ረስተው እንደገና መግባባት እንዲሞክሩ ይጠይቃታል። ሩቢም በዚህ ትስማማለች። በዛም ውሃ ውስጥ ስትሰምጥ ስላየችው ህልምም ትተርክለታለች። በዚህ ጊዜ እጇ ወደ ክርቢቱ እየተጠጋ ነው። ተርካም ስትጨርስ እጇ በክርቢቱ ላይ አርፏል። ነገር ግን የቶማስም እጅ በእሷ እጅ ላይ አርፏል። ትን ያላትም አስመስላ እጇን አንስታ ደረቷን በመምታት ክርቢቱን ትወስዳለች። በሚቀጥሉት ቀናትም ሩቢ መጽሐፏን ስታገላብጥ፣ እግሯን ስታለማመድና በስባሪው መስታወት እንዴት ማጥቃት እንዳለባት ስትለማመድ ይታያል። ቶማስም መራመድ ሲያለማመዳት እግሯ በጥሩ ሁኔታ ላይ እንዳልሆነ ታስመስላለች። መጽሐፉ ላይም አስመሲ የሚል ሌላ ጽሑፍም ታገኛለች። በሚቀጥለው ጠዋት push-up እየሰራች ባለበት ሰዓት የቶማስን ኮቴ ስትሰማ ወደ ፍራሿ ሄዳ መጽሐፍ እያነበበች እንደሆነ ታስመስላለች። ቶማስም ወደ ክፍል ውስጥ ገብቶ ከራት በፊት እግሯን ለማለማመድ ይጠይቃታል። እሷም ትስማማለች። ሲያለማምዳት አሁንም እንዳልጠነከረች ታስመስላለች። ሲጨርሱም ጥሩ ለውጥ እየታየባት እንደሆነና በዚሁ ከቀጠለች እራት ከዚህ ክፍል ወጥተው እንደሚበሉ ይገልጽላታል። ምሽት ላይም እራት ለመብላት ይዘጋጃሉ። ቶማስም ዛሬ የሰራው ምግብ ለየት ያለ ስለሆነ እንድትቀምሰው ይነግራታል። በቀመሰችውም ጊዜ አንድ ትውስታ ያስታውሳታል። እሷና ቶማስ በምግብ ቤት ውስጥ እየተሳሳቁ ምግብ እየተመገቡ ይገኛል። አይኗንም እንድትጨፍን አድርጓት የአንገት ሐብል ሲያጠልቅላት ይታያል። ከትውስታው ስትወጣም ሩቢ በመገረም ፍቅረኛሞች እንደነበሩ ትጠይቀዋለች። ቶማስም አብረው እንደነበሩ ይገልጽላታል። ሩቢም እንባዋ ቀሮ ፈገግ ትላለች። ምሽት ላይም ጥርሷን እየፋቀች ባለችበት ሰዓት የስዕሉ እግርጌ ላይ R AW የሚል ጽሑፍ ታያለች። በነጋታው ሩቢ አንድ ጀልባ ታያለች በመስኮት ስታጮልቅ። በኋላ ላይም ቶማስ ከመጽሐፏ ጋር እንደማይለያዩ እንደነበር ይነግራታል። የበፊት ትውስታዎችንም ይተርክላታል። በመቀጠል የፊልሙ እይታ ሩቢ ስዕሎችን ስትስልና ቶማስ ደግሞ በፍራሹ ላይ ተኝቶ ያሳየናል። ሩቢ መተኛቱን ስታረጋግጥ በቀስታ ወደ በሩ ታመራለች። ቶማስ ግን ውጪ ቅዝቃዜ ስላለ ሹራብ እንድትደርብ ይናገራል። በዚህ ጊዜ ሩቢ በሩን መክፈቱን ትታ ኳሷን ከመሬት ላይ ታነሳለች። እንቅልፍም እምቢ ብሏት እንደሆነ ትናገራለች። ቶማስም ከፍራሹ ላይ ይነሳል። ምሽት ላይም ብርድ ልብሱን ሲያለብሳት አብረው ተኝተው ታስታውሳለች። ዳንስም በደነሱ ጊዜ ሌላ ትውስታ ውስጥ ትገባለች። ደነሱ እያለ ቶማስ ፍቅሩን ሲገልጽላት ይታያል። ሩቢም እሷም እንደምትወደው ተናግራ ይሳሳማሉ። ከትውስታው በነቃች ጊዜ አሁን ሙሉ ለሙሉ እንዳመነችው ትገልጽለታለች። በሚቀጥለውም ቀን ቶማስ የክፍሉ የኤሌክትሮኒክስ remote እንዴት እንደሚሰራ ያስረዳታል። ሙዚቃም ከፍተው ሩቢ ትደንስለታለች። ተጠግተውም እየሳመችው ሳለ በድንገት እያለቀሰች ወደዚህ ሁኔታ እንዴት እንደገቡ ትጠይቀዋለች። ቶማስም እንደሚነግራት ቃል ይገባላታል። እየነገራት ባለበትም ሰዓት ወደ ኋላ በትውስታ ይመልሰናል። ሩቢ በባር ውስጥ ሆና እሷን ለማማለል ከሚሞክረው የክፍል አጋሯ ኒክ ጋር ቶማስን ትጠብቀዋለች። ቶማስ ባቡሩ ያመልጠዋል። ሩቢና ኒክም ወደ ቤት ያመራሉ። ቶማስ ጓደኛው እየሸኘው እንደሆነና በቅርቡ እንደሚደርስ መልእክት ያስቀምጥላታል። ይህ በእንዲህ እንዳለ ኒክ ሩቢን ለመሳም ይሞክራል። ሩቢም ባለመፈለጓ ያስገድዳታል። ክፉኛም ሲደበድባት ሩቢ ራሷን ትስታለች። ቶማስ ይሄንን ነገር ደርሶ ባየ ጊዜ የሰከረውን ኒክን ገድሎ ሩቢን ወደ ጓደኛው መኪና ውስጥ ያስገባታል። ወደ ቶማስም ቤት ወስደው ተንከባክበው ያስተኟታል። ነገር ግን በነቃች ጊዜ ምንም የምታስታውሰው ነገር የለም። ሮብ ወደ አምቡላንስ በሚደውልበት ሰዓት ቶማስ አስቁሞ ይጨቃጨቃሉ። በመጨረሻም ሮብ ቶማስ የሩቢን ትውስታ በራሱ መንገድ ለመመለስ ባቀደው እቅድ ይስማማል። ከከተማም ርቀው ይሄዳሉ። ቶማስም ሮብን ለእገዛው አመስግኖት ይሰናበተዋል። በመቀጠል ቶማስም ሩቢን ወደ አንድ ወደ ተተወች ደሴት ይዟት ይሄዳል። በዛም ስለ መርሳት በሽታ በሚያጠናበት ሰዓት ሩቢን የያዛት ከጥቃት በኋላ ሁሉንም ነገር የሚያስረሳው በሽታ እንደሆነ ይረዳል። በተጨማሪም ረጅም ሰዓት በተኛች ጊዜ ትውስታዋ ልክ ከጥቃቱ ቀን በኋላ ባለችው ቀንም እንደሚጀምር ይገነዘባል። ስለዚህም ከጥቃቱ ቀን በኋላ የምታሳልፋቸው ቀናቶችም ረጅም ጊዜ ከተኛች እንደምትረሳቸው ይረዳል። በመቀጠል ቶማስ እንዴት ትውስታዋን መመለስ እንደሚችል ይማራል፣ አንዳንድ እቃዎችና ነገሮችን በመጠቀም። ነገር ግን መልሳ ረጅም ሰዓት ተኝታ እንዳትረሳው እንቅልፏንም መቆጣጠር ይጀምራል። ለዛም ነው ሁሉ ነገርን ለመቆጣጠር እንዲመቸው አንድ ክፍል አዘጋጅቶ እግሯንም የጎዳት አስመስሎ አጋቿ በመሆን የተዋወቃት። ቶማስ ታሪኩን ሲጨርስ ሩቢ ታለቅሳለች። አንዳንድ ትውስታዎቿም የተመለሱላት ይመስላል። በመቀጠል አብረው ተኝተው የፍቅር ጊዜ ያሳልፋሉ። ሩቢም ቀድማው ነቅታ አላርሙ እንዳይቀሰቅሰው ታጠፈዋለች። ስባሪ መስታወቱንም አንስታ ትወጋዋለች። እየተጎተተችም ስትወጣ ቶማስ ለማስቆም ይሞክራል። ነገር ግን በእግሯ ረግጣው ወደ ውጪ ትወጣለች። በእንባም ወደ ሰማይ ተመልክታ ወደ ጀልባዋ ትሮጣለች። ነገር ግን ሳትደርስ ራሷን ትስታለች። ከዛም በሆስፒታል ውስጥ ትነቃለች። ዶክተሩም የተወሰነ ስለተጎዳች የማስታወስ ችግር ሊገጥማት እንደሚችል ይገልጽላታል። ሆኖም ግን ዶክተሩ ቶማስ መሆኑ ይታያል። ዶክተር መስሎ ትውስታዋንና እምነቷን ለመመለስ አቅደዋል። ፊልሙ በዚሁ ይገባደዳል።